ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ሐሙስ ጥር 29 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እለፍ። በአዲስ አበባ የሚገኙ የትግራይ ተወላጆች የሰላም ድጋፍ ሰልፍ አካሄዱ። ዛሬ ንጋት ላይ በአዲስ አበባ የሚገኙ የትግራይ ተወላጆች ምርጫችን ሰላም ነው በሚል መሪ ሀሳብ የድጋፍ ሰልፍ አካሂደዋል። በመዲናዋ የሚኖሩ የትግራይ ተወላጆች ለሰላም ያላቸውን ድጋፍና ቁርጠኝነት የሚገልጽ ሰልፍ ነው ያካሄዱት። ነዋሪዎቹ ለትግራይ ልማት እንጂ ዳግም ጦርነት አያስፈልጋትም፣ በክልሉ ያለውን ሰላማዊ እንቅስቃሴና መሰል ስራዎችን በማስተጓጎል የሚገኝ ጥቅም የለም የሚሉና ሌሎች መልእክቶችን አስተላልፈዋል። ለትግራይና ነዋሪዎቿ ሰላም በምንም የማይተካ መሆኑንም ሰልፈኞቹ አጽንኦት ሰጥተዋል። ፖለቲከኞች ችግሮቻቸውን በመነጋገር እንዲፈቱና ለሰላም ጠንቅ ከመሆን እንዲታቀቡ አስገንዝበዋል። የትግራይ ሕዝብ ዳግም ወደ ጦርነት ለማስገባት የሚደረግ ማንኛውንም እንቅስቃሴ በጥብቅ እንቃወማለን ያሉ ሰልፈኞቹ በትግራይ ስርዓት አልበኝነትን ለማስፈን የሚደረገውን ድርጊትም አጥብቀን እንቃወማለን ሲሉም አስገንዝበዋል። ህወሓት ለሁለት መከፈሉን ተከትሎ በክልሉ ውጥረት ነግሶ መቆየቱ የሚታወስ ነው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ጊዜያዊ አስተዳደር ላይ ተቃውሞዎችን ሲቀሰቅስ መቆየቱ አይዘነጋም። ያልበረደው የህወሓት ልዩነት ከድርጅቱ አልፎ የክልሉን ህዝብ ስጋት ላይ መጣሉ እየተገለጸ ይገኛል። አይኤምኤፍ የህዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አነሳ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በቅርቡ በህዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባል ያላቸው መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አንስተዋል። አይኤምኤፍ የኢትዮጵያ የኢኮኖሚ ማሻሻያ ፕሮግራም የእስካሁን አተገባበርን በመገምገም ለማሻሻል ፕሮግራሙ ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛውን ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ሲሆን የኢኮኖሚ ማሻሻያ ፕሮግራሙን አፈጻጸም በተገመገመበት ወቅት ትኩረት የተደረገባቸው ጉዳዮች የያዘ ዝርዝር ሪፖርት ባለፈው ሳምንት ጥር 21 ቀን 2017 ዓ.ም ይፋ አድርጓል። ከእነዚህም ጉዳዮች አንዱ አይኤምኤፍ ከመጽደቁ በፊት የተመለከተውና በኋላም በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኝበታል። የገንዘብ ተቋሙ በሪፖርቱ እንዳመላከተው አዋጁ የብሔራዊ ባንክ ስልጣን፣ ተግባርና ኃላፊነት የሚያዝም ቢሆንም ብሔራዊ ባንክ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለውን ተቋም ነጻነት ከመስጠትና ባንኩ ከሚመለከታቸው ሁሉ አስተዳደራዊ ጉዳዮች አኳያ ጉድለቶችን አሉበት ብለዋል። በአዋጁ ያልተካተቱ ወሳኝ ክፍተቶች መኖራቸውንም አዋጁ ከመጽደቁ በፊት እነዚህ ክፍተቶች መዘጋት እንዲችሉ ለኢትዮጵያ መንግስት ባለስልጣናት ምክረ ሀሳብ አቅርቦ እንደነበርም ጠቅሷል። የዚህን የዜና ዝርዝር በምሽት የዜና እወጃችን ይዘን የምንመለስ ይሆናል። በአማራ ክልል አብዛኞቹ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። በአማራ ክልል 86.5% የሚሆኑ ትምህርት ቤቶች ከደረጃ በታች መሆናቸው ተነግሯል። በክልሉ የተካሄዱትና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት ናቸውም ተብሏል። በአማራ ክልል የዋግ ኽምራ ብሔረሰብ ዞን አስተዳደር በጻግብጂ ወረዳ የሚገኙ ትምህርት ቤቶች ከዳስ የተሰሩና ደረጃቸውን የጠበቁ ባለመሆናቸው ለማስተማር መቸገራቸውን የአካባቢው መምህራን ገልጸዋል። የአካባቢው መምህራን ጠቅሶ የጀርመን ድምጽ ባሰራጨው ዘገባ ተማሪዎች የሚማሩት ዳስ ላይ ሲሆን ዳሱም ለመማር ማስተማር ምቹ ያልሆነና አቧራ የሞላ መሆኑን አሳስቧል። በመጋቢት፣ ሚያዝያ፣ ግንቦት አልፎ አልፎም ዝናብ ስለሚጥል ተማሪዎች ትምህርታቸውን በትክክል እንደማይማሩ ተመላክቷል። ዝናብ በመጣ ቁጥር ወደ ቤት ነው የሚሄዱት፣ ይታመማሉ። በታመሙ ቁጥር ደግሞ ከትምህርት ቤት እንደሚቀሩም ተገልጸዋል። በአማራ ክልል እየተካሄዱ ያሉ ጦርነቶች ከትምህርት ተቋማት ላይ ጉዳት አድርሰዋል የሚሉት የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ በተለይም በሰሜን ጦርነት ወቅት በርካታ ትምህርት ቤቶች ወደ ዳስ ትምህርት ቤትነት መቀየራቸውን ገልጸዋል። በአማራ ክልል 86.5% ትምህርት ቤቶች ከደረጃ በታች ሲሆኑ ሰሜን ወሎ፣ የዋግ ኽምራ፣ ደቡብ ጎንደርና ሌሎች አካባቢዎች የዳስ ትምህርት ቤቶች በብዛት ይገኙባቸዋል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩሳሌም መንግስቱ በበኩላቸው አሁን በክልሉ ያለው ግጭት በርካታ ትምህርት ቤቶችን እንዲወድሙና ደረጃቸው ዝቅ እንዲል ማድረጉን ገልጸዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። ፍልስጤም የአሜሪካ ጋዛን የመቆጣጠር ሀሳብ እንደማትቀበል አስታወቀች። ዶናልድ ትራምፕ አሜሪካ ጋዛን ለመቆጣጠር እንዲሁም 2.1 ሚሊዮን ፍልስጤማውያን ለማቋቋም ያቀረቡትን ሀሳብ አጥብቀው እንደሚቃወሙ የፍልስጤሙ ፕሬዝዳንት መሐመድ አባስ ተናገሩ። ሰዎችን በግዳጅ ማፈናቀል የዓለም አቀፍ ሕግን መጣስና ከባድ ወንጀል ነው ያሉት ፕሬዝዳንቱ የሕዝባችን መብት እንዲጣስ አንፈቅድም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ነዋሪዎች ሌላ ቦታ እንዲሰፍሩና አሜሪካ አካባቢውን ከፍርስራሽነት ካልፈነዱ የጦር መሳሪያዎች በማጽዳት መልሶ የመገንባት ሀሳብ እንዳላት አስታውቀዋል። ትራምፕ ዋሽንግተን ውስጥ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ ይህንን ሀሳባቸውን የመካከለኛው ምስራቅ ሀገራት እንደደገፉትም ገልጸዋል። ከእስራኤል ጋር ለ15 ወራት በዘለቀው ጦርነት ከፍተኛ ውድመት ያስተናገደው ሐማስ የትራምፕ እቅድ በአካባቢው ዘይትን በእሳት ላይ ያደርጋል ብለዋል። ሀሳቡን እንደ ዮርዳኖስና ግብጽ ባሉ የቀጠናው ሀገራትና ቁልፍ የአሜሪካ አጋሮች ውድቅ የተደረገ ሲሆን የመንግስታቱ ድርጅት ግን ምንም አይነት የዘር ማጽዳት እንዳይፈጸም ማስጠንቀቂያ ሰጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋዛ የወደፊት የፍልስጤም ግዛት ወሳኝ አካል ናት ሲሉም በኒውዮርክ በተካሄደው ስብሰባ ፍልስጤማውያን በጋዛ ምድራቸውን እንደ ሰው የመኖር መብታቸውን ከአቅም በላይ የተንሸራሸረ ነው ብለዋል። በመጨረሻም የህንድ የፋይናንስ ሚኒስቴር ሰራተኞች እንደ ChatGPT እና DeepSeek ያሉ የሰው ሰራሽ አስተውሎች መሳሪያዎች እንዳይጠቀሙ አሳሰበ። የህንድ የፋይናንስ ሚኒስቴር ሰራተኞቹ በመንግስት ሰነዶችና መረጃ ሚስጥሮች ላይ ሊደርሱ የሚችሉ የሳይበር አደጋዎችን በመጥቀስ ChatGPT እና DeepSeek ን ጨምሮ የሰው ሰራሽ አስተውሎ መሳሪያዎችን ለይፋዊ ስራዎች ከመጠቀም እንዲቆጠቡ ጠይቋል። አውስትራሊያና ጣሊያን የመረጃ ደህንነት ስጋትን ለመቀነስ በ DeepSeek አጠቃቀም ላይ ተመሳሳይ ገደቦችን ጥለዋል ተብሏል። ከሰሞኑ በህንድ ፋይናንስ ሚኒስቴር የተሰጠው ምክር በቢሮ ኮምፒውተሮችና መሳሪያዎች ውስጥ ያሉ የሰው ሰራሽ አስተውሎች መሳሪያዎችና መተግበሪያዎች ለመንግስት መረጃና ሰነዶች ምስጢራዊነት ስጋት እንደሚፈጥሩም አስታውቋል። የህንድ የፋይናንስ ሚኒስቴር ላወጣው መግለጫም የ ChatGPT ወላጅ ኩባንያ ኦፕን ሰው ሰራሽ አስተውሎና DeepSeek እስካሁን በጉዳዩ ላይ ምላሽ አልሰጡም። ኦፔን በህንድ ውስጥ ከፍተኛ የሆነ የቅጅ መብት ጥሰት ከሀገሪቱ ከፍተኛ የመገናኛ ብዙኃን ጋር በተፈጠረ ውዝግብ ምክንያት ውጥረት ውስጥ እንደገባም ተገልጿል። በሌላ በኩል የደቡብ ኮሪያ ተጠባባቂው ፕሬዝዳንት እንደተናገሩት የቻይና artificial intelligence DeepSeek ስጋት ለመፍጠር ቅርብ ነው ያሉ ሲሆን ይህም የዓለምን የኢንዱስትሪ ገጽታ ሊለውጥ ይችላል የሚል ስጋት ፈጥሯል ብለዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ጥር 29 ቀን 2017 ዓ.ም ለቀን የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።